በመከታተል ላይ የምትገኙት በማኅበረ ቅዱሳን ብሮድካስት አገልግሎት ክፍል እየተዘጋጀ የሚቀርብላችሁ ልዩ የሰሙነ ሕማማት መርሃ ግብራችን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በሰማይ በመላእክት በምድር በደቂቀ አዳም ዘንድ እንዲሁም በፍጥረታት ሁሉ የተመሰገነ ይሁንና የተወደዳችሁ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ከረማችሁ? አሜን። አምላካችን የልዑል እግዚአብሔር ስሙ በድጋሜ የተመሰገነ ይሁን። በእንተ ነገረ ስቅለት፣ በዛሬው ዕለት ነገረ ስቅለቱን አስመልክቶ የምንማማር ሲሆን የትምህርታችን ርዕስ ዝምታ ምንድነው? ቸልታስ ምንድነው? በሚል ርዕስ እንማማራለን። የጌታችን የኢየሱስ ክርስቶስ የነገረ ስቅለቱ ታሪክ በሁሉም የቤተ ክርስቲያን መጻሕፍት በስፋትና በዝርዝር ተጽፎ የምናገኘው ነው። በወንጌላውያንም በአራቱም ወንጌላት የተጻፈ ሲሆን በማቴዎስ ወንጌል ምዕራፍ 27፣ በማርቆስ ወንጌል ምዕራፍ 15፣ በሉቃስ ወንጌል ምዕራፍ 23 እና በዮሐንስ ወንጌል ምዕራፍ 19 ላይ ተጽፎ እናገኘዋለን። በሃይማኖት አበው ሊቃውንቱ በልዩ ልዩ አረፍተ ነገር ድንቅ በሚሆን አመስጥሮና አነጋገር አራቀው አመስጥረው አስተምረውናል፣ ተርጉመውልናል። በቅዱስ ያሬድ የሁሉም የዜማ ድርሰት በሆኑ መጻሕፍቶችም በድጓው፣ በጾመ ድጓው፣ በዝማሬው፣ በመዋሲቱ፣ በምዕራፉ በዚህ ሁሉ ነገረ ስቅለቱን በስፋት አስተምሯል፣ ጽፏል። ቤተ ክርስቲያን በመላእክት ልሳን በመላእክት ቋንቋ ታመሰግንበታለች። ይህን አስመልክቶ የብሉይ ኪዳንንና የአዲስ ኪዳንን መጻሕፍት መሰረት አድርጎ አንድ ኢትዮጵያዊ ሊቅ በሚገርም ሁኔታ አብራርቶ ይነግረናል። መጽሐፉ ርቱዐ ሃይማኖት ይባላል። የጥንት ኢትዮጵያውያን ቅዱሳን ሊቃውንት መጻሕፍትን ሲጽፉ ትሕትናቸው የበዛ ስለሆነ መጽሐፉን ከጻፉ በኋላ ስማቸውን አይገልጹም ነበረ። ይህም መጽሐፍ በቤተ ክርስቲያን የታወቀ የተረዳ ሲሆን የመጽሐፉ ስም እንጂ ማንኛው ሊቅ እንደጻፈው በትክክል መጽሐፉ ላይ የሊቁ ስም አልተቀመጠም። በቀድሞ ዘመን በታላላቅ ገዳማት፣ አድባራት ከግብረ ሕማም ቀጥሎ በስቅለት ቀን ሰዓት ተመድቦለት ይነበብ ነበረ። እኛም ዛሬ የምንማማርበት ዓርብ የስቅለት 9 ሰዓት ጀምሮ የሚነበበውን የንባብ ክፍል ይሆናል። መጽሐፉ በግዕዝ ቋንቋ ነው የተጻፈው። ከግዕዝ ወደ አማርኛ እየተረጎምን እናየዋለን። ምንትኑ አርምሞ ወተጽምሞ፣ ዝምታ ምንድን ነው? ቸልታስ ምንድን ነው? እንግዲህ ዝምታ በአግባቡ ወርቅ ነው። ከዚህ ላይ ግን ዝምታ ምንድን ነው የሚልበት ምክንያት ሊቁ መድኃኒታችን ኢየሱስ ክርስቶስ በመስቀል በተሰቀለበት ቀን መጾም መስገድ ብቻ ሳይሆን ጽኑ ሐዘን እያዘን ጽኑ እንባ እንድናነባ የሚያመለክት ነው። የጥንት ሊቃውንት የበቁ ቅዱሳን ክርስቶስ ሲሰቀል በዕለቱ ባይኖሩም ነገር ግን ዕለተ ስቅለትን እያሰቡ በዕለተ ዓርብ ቀራንዮ አደባባይ ላይ መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ሰዓት እንደነበሩ ሆነው ትምህርቱን ይረዱታል። ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 3 ላይ እናንተ የገላትያ ሰዎች ላይን በሚታየው እውነት እንዳታምኑ ማን አዚም አደረገባችሁ? ማን ተመቀኛችሁ? አስቀድሞ እንዲሰቀል የተነገረለት በማለት የገላትያ ሰዎችን ይገስጻቸዋል፣ ይዘልፋቸዋል። ይህም ሊቅ በጊዜው ኢየሱስ ክርስቶስ በተሰቀለበት ሰዓት በአካል አልነበረም። በኋላ ዘመን የተነሳ ቢሆንም ከ1300 እና 400 ዓመት በኋላ ተነስቶ ነገር ግን በዕለተ ዓርብ እዛው ከመስቀሉ አጠገብ ሆኖ የኢየሱስ ክርስቶስን መከራ መስቀል እንዳየው ሆኖ ነው የሚያስረዳን። እስመ ንጉሥ ሰማያዊ ኖመ፣ እነሆ ሰማያዊ ንጉሥ ኢየሱስ ክርስቶስ በመሬት ውስጥ መቃብር ተቆፍሮለት መቃብር ተዘጋጅቶለት በሞት አንቀላፍቶ ተኝቷልና ዝምታ ምንድን ነው? ፈራት ምድር፣ ምድር ፈራች፣ ዋድለቅለቀት ተነዋወጠች። አንድ የሆነ ነገር መቻል ካቃተው ወይም መሸከም የማይችለውን ነገር ከተሸከመ ሰውም ከሆነ ይወድቃል፣ ሌላም ነገር ከሆነ ይገለበጣል። ለምሳሌ ሰዎች መሸከም የሚችሉትን ነገር ይሸከማሉ። መሸከም የማይችሉትን ነገር ከተሸከሙ ግን ይወድቃሉ። ለጭነት የሚያገለግሉ ሌሎችም እንስሳት አሉ፣ የቤት እንስሳት። እነሱም ከአቅማቸው በላይ አንድን ነገር ከተሸከሙ ይወድቃሉ። ምድር ደግሞ ሁሉን እንድትችል አድርጎ የፈጠራት አምላክ ኢየሱስ ክርስቶስ በእሷ ላይ በተኛ ጊዜ መሸከም ስላልቻለች ደነገጠች፣ ፈራች። ወቀላይ ደንገጸት። ቀላይ ማለት ባህር ውሃ ማለት ነው። ውሃ በተፈጥሮ እንደሚታወቀው የደረቀውን ያረጥባል፣ ትኩሳት ያበርዳል። ሁሉን ነገር ስንታጠብበት ቆሻሻውን አስወግዶ ንጹሐን ያደርገናል። የነደደውን የተቃጠለውን ያጠፋል። እጽዋት እንዲበቅሉ፣ እንዲለመልሙ፣ እንዲያብቡ፣ እንዲያፈሩ ያደርጋል። ኢየሱስ ክርስቶስ በተሰቀለበት ቀን ግን እሱ ራሱ ደነገጠ። ምክንያቱም ሁሉን የፈጠረ መድኃኔ ዓለም ኢየሱስ ክርስቶስ ነውና። ወሲኦል ርደት፣ ሲኦል ተርበደበደች ይላል። መድኃኒታችን ኢየሱስ ክርስቶስ ዓርብ በ9 ሰዓት ቅድስት ነፍሱን ከቅድስት ሥጋው በፈቃዱ ለይቶ በአካለ ሥጋ ወደ መቃብር በአካለ ነፍስ ወደ ሲኦል ወርዷል። ነፍስና ሥጋ ተለያይተዋል። የማይከፈለው የማይለየው መለኮት ግን በሥጋ ወደ መቃብር ከነፍስ ጋራ ወደ ሲኦል በወረደ ጊዜ ሲኦል ደነገጠች፣ ብርሃኑን ነዛባት፣ በእሷ ላይ ያለውን ጨለማ አጸናባት፣ አጋንንት ደነገጡ። ስለዚህ ሲኦልም ተርበደበደች ይላል። ይሄ ብቻ አይደለም። ወሰማይ ተሐውከ፣ ሰማይ ተንቀጠቀጠ። ዛሬ እኛ ባለንበት ዘመን በዚህ ሀገር መሬት ተንቀጠቀጠ፣ እሳተ ገሞራ ፈነዳ፣ ማዕበለ ሞገድ ተነስቶ ይህን ያክል ከተማ አጠፋ፣ ጎርፍ ጎርፎ ይህን ያክል ሰው ሞተ፣ ይህን ያክል ቤት ፈረሰ፣ እንዲህ ያለ ከባድ አውሎ ነፋስ ተነስቶ ይህን ያክል ቤት አፈረሰ ሲባል እንሰማለን። ሰማይ ተንቀጠቀጠ ሲባል ግን አንሰማም። ኢየሱስ ክርስቶስ ሲሰቀል ግን ሰማይም ታውኳል፣ ደንግጧል። ስለዚህ ዝምታ ምንድን ነው? ወፀሐይ ጸልመ፣ ፀሐይ ጨለመ ይላል። የሚገርመው ፀሐይ የጨለመበት ሰዓት እንግዲህ ፀሐይ በወንድ አንቀጽም በሴት አንቀጽም ይነገርለታል፣ ይነገርላታል። ከ6 ሰዓት እስከ 9 ሰዓት ቀትር ነው። ቀትር ደግሞ ሙቀት የሚበዛበትና የሚበረታበት ነው። በተቃራኒው ግን ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ። ወወርደ መኮነ፣ ጨለማ ሲሆን በጨለማ ደምቃ የምትታየው ወይም ደምቆ የሚታየው ጨረቃ ደግሞ ደም ሆነ። ወከዋክብት ወድቁ፣ ከዋክብት ብርሃናቸው እነሱ ወደቁ፣ ረገፉ።
ለምን? የእነዚህ ሁሉ ፈጣሪ እሱ ራሱ ባለቤቱ ነውና። ቅዱስ አትናቴዎስ በሃይማኖተ አበው ምዕራፍ 26 ቁጥር 11 ጀምሮ ስለ ነገረ ስቅለቱ በጻፈበት አንቀጽ በስፋት አብራርቶታል። በሁለት ወንበዴዎች መካከል ራቁቱን ተሰቅሎ ባዩት ጊዜ ለመናፍቃን እንዳያበሩ ፀሐይም ጨለመ፣ ጨረቃም ደም ሆነ፣ ከዋክብት መረገፉ ብሏል። የሚገርም ነው። ቀትረ መዓልት ሌሊተ ኮነ፣ የቀኑ ቀትር ሌሊት ሆነ። ከስንት? ከ6 ከ9 ሰዓት። እንግዲህ ይሄ በጣም የፀሐይ ሙቀትና ግለት የሚበረታበት ነው። እንደውም በሀገራችን በአንዳንድ የሀገራችን ክፍሎች በወርሃ የካቲት፣ በወርሃ መጋቢት፣ በወርሃ ሚያዝያ ሙቀት ስለሚበረታ የስራ ሰዓት ሁሉ ይቀየራል። ከ6 ከ9 ሰዓት ስራ እንዳይሰራ ይደረጋል ከሙቀቱ የተነሳ። ጌታችን ኢየሱስ ክርስቶስ ቀራንዮ አደባባይ ላይ በቀትር ሲሰቀል ግን ቀኑ ተቀይሮ ሌሊት ሆነ። ስነ ፍጥረት ሁሉ ከተፈጥሮው ተለዋወጠ፣ ተፈጥሮው ተቀየረ። ቀን የሚያበራው ጨለመ፣ ሌሊት የምታበራው ደም ሆነች። ቀን የማይታዩ ተረግፈው ታዩ፣ ቀኑ ሌሊት ሆኗልና። ከኩ ተሰጥቀ፣ አለቱ ተሰነጠቀ ይላል። አለት ጠንካራ ነው። መድኃኒታችን ኢየሱስ ክርስቶስ በምሳሌ ሲያስተምር በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ እንዲህ ይላል፣ ይህን የኔን ቃል ሰምቶ የሚሰራው ቤቱን በአለት ላይ የመሰረተ ሰውን ይመስላል። በግዕዙ የመጽሐፍ ቅዱስ ክፍል ዘንሙ ዝናማት፣ ዝናማት ዘነቡ፣ ወውሕዙ ዋሕዝት፣ ጎርፎች ጎረፉ፣ ወነፍሑ ነፋሳት፣ ነፋሳት ነፈሱ፣ ወገፍእዎ ለውእቱ ቤት፣ ያን ቤት ገፉት፣ ወኢወድቀ አልወደቀም፣ እስመ ዲበ ኰኵሕ ተሳረረ፣ በአለት ላይ ተመስርቷልና ይላል። አለት ጠንካራ ነው፣ በጣም ጽኑ ነው። ጌታችን ኢየሱስ ክርስቶስ ሲሰቀል ግን በመዶሻ ሳይመታ ብረት ሳይነካው ራሱ ስንጥቅጥቅ አለ። አለት ደነገጠ። በዚያን ቀን ያልደነገጠ ማን ነው ቢባል የአይሁድ ልቡና ብቻ ነው። ሕያው ሞተ፣ የማይሞተው ሞተ። ከስህተት በኋላ አዳምና ሔዋን ዕፀ በለስን በልተው ከገነት ሲባረሩ ሞት በሰው ልጆች ላይ አዋጅ ሆኖ ታውጇል። ከዛ በኋላ የማይሞት የለም። አንዳንዶቹ የእግዚአብሔር ልዩ ወዳጆች በመሆናቸው ለትንሣኤ ዘጉባኤም ምሳሌ ምልክት ሆነው እንዲቆዩ እንደነ ሄኖክ እንደነ ኤልያስ ያሉ ቢያርጉም በመጨረሻ እነሱም ይሞታሉ። ስለዚህ ለሰው ልጅ ሞት የሚገባው ነው። ከዚህ ላይ ግን የማይሞተው ነው የሞተ። ማን ነው በባህሪው የማይሞተው? እግዚአብሔር አምላክ በባህሪው አይሞትም። በባህሪው ሞት የማይስማማው አምላክ ሞት የሚስማማው ሥጋን ተዋሂዶ ሞተ። ወሙታን ተንሥኡ፣ ሙተው የተቀበሩ ከሞቱ ብዙ ዘመን የሆናቸው ሙታን ደግሞ ተነሱ ይላል። ስለዚህ ዝምታ ምንድን ነው? ይህ ሁሉ ነገር ሲሆን ማለት ክርስቶስ ሲቀበር መሬት ስትፈራ ስትደነግጥ፣ ባህር ሲደነግጥ፣ ሲኦል ስትርበደበድ፣ ሰማይ ሲታወክ፣ ፀሐይ ሲጨልም፣ ጨረቃ ደም ሲሆን፣ ከዋክብት ሲረግፉ፣ ቀትሩ ሌሊት ሲሆን፣ አለቱ ሲሰነጠቅ እያየን ዝምታ ምንድን ነው? እንባ ለምንድን ነው የማናነባ ይላል። ወሰይጣን ተሐዘበ። እዛ በኋላ ሰይጣን ተጠራጠረ ይላል። ለምን ተጠራጠረ? የተደረጉትን ተአምራት ድርጊቶች ሁሉ ባየ ጊዜ ተጠራጠረ። ምንትኑ ዝ ኩሉ ረዓድ፣ ይህ ሁሉ መንቀጥቀጥ ምንድን ነው? ፍጥረታት ሁሉ ተነዋወጡ፣ ተንቀጠቀጡ። ይህ ነገር ምንድን ነው ብሎ ተጠራጠረ፣ ተጨነቀ። ወሞት ተባአደ እንዘ ይብል ዘይትኄየክ ለስንየ ወኢይትበላዕ ለአፉየ ወኢይትወሐጥ ለከርሥየ። ሞት አካሉ ይህን ያክላል፣ መልኩ ይህን ይመስላል አይባልም። በማንበብ አይታወቅም በብቃት ካልሆነ። ነገር ግን እንደ ሰው አካል ወይም በሰው አነጋገር ምን ብሎ ተናገረ? ለጥርሴ የማይላመጠኝ፣ ለአፌ የማይበላኝ፣ በሆዴ ልውጠው የማልችል፣ ለሆዴ የማይዋጠኝ፣ ይዤ ላስቀረው የማልችለው ነገር ገጠመኝ ብሎ ሞትም ሐሳቡ ተከፋፈለ ይላል። ለመንጦላዕተ ምኵራብ ሰጠጦ ዮም እንዘ ይወፅእ መንፈሰ ትንቢት ወክህነት ወመንግሥት እምቤተ ያዕቆብ ከመ ያግብእ ለአሕዛብ በረከተ አብርሃም። የአብርሃምን በረከት ለአሕዛብ ያድል ዘንድ የክህነት ሀብት፣ የትንቢት ሀብት፣ የመንግስት ሀብት ከቤተ እስራኤል ወጥቶ በሄደ ጊዜ ወይም በወጣ ጊዜ የቤተ መቅደሱ መንጦላይት ከሁለት ተቀደደ። ማንም ሳይነካው ተቀደደ። የቤተ መቅደሱ መንጦላይት መቀደዱ መስዋዕተ ኦሪት እንዳለፈ፣ ከእስራኤል ሀብተ ክህነት፣ ሀብተ ትንቢት፣ ሀብተ መንግስት እንደተወገደ የሚያስረዳ የሚያጠይቅ ነው። መፍትው ንበል ዮም በእደ እስራኤል ኮነ ሕይወተ ለኩሉ ዓለም። እኛ ሁላችንም በእስራኤል እጅ ለዓለም ሁሉ ሕይወት ድነት ተደረገ ብለን ልንናገር ይገባናል ይላል። እስራኤል በሞት ቢገድሉትም ለዓለም ሁሉ ግን ሕይወት ነው። የክርስቶስ ሞት ለዓለሙ ሕይወት ነው። የክርስቶስ መከራ ለዓለሙ ረፍት ነው። እስራኤል ለክፋት ነው የገደሉት። ክርስቶስ ግን በፈቃዱ ካልሆነ ማንም ሊገድለው አይችልም። በፈቃዱ ሙቷል። የእሱ በፈቃድ መሞት ግን የእስራኤልን ቅጣት አያስቀረውም። እነሱ በክፋታቸው ነው፣ እሱ ግን ዓለምን ለማዳን የሞተው በፈቃዱ ነው። በጣም የሚገርም ነው። በፈቃዱ ካልሞተማ እግዚአብሔር ማን ይነካዋል? ሁሉ በእጁ ሁሉ በደጁ ነው። ስልጣኑ ሁሉ የእሱ ነውና። ወባሕቱ ጽንዑኒ ሐና ወቀያፋ ወኩልክሙ ማኅበራነ አይሁድ ዕፀ ዘይት ዐቢይ ዘ12 አዕጹቂሁ። ነገር ግን ሐና፣ ቀያፋ፣ ሁላችሁም የአይሁድ ማኅበርተኞች ታላቁ የወይራ እንጨት የተባላችሁ ጫፎቹ 12 ጫፎች አዕጹቅ የተባሉ ጠብቁኝ፣ ቆዩኝ፣ ልንገራችሁ፣ ላስተምራችሁ። ሊተሰ ይመስለኒ ተገዘምክሙ በዛቲ ዕለት እመካንክሙ። እነሆ በዛች ቀን ክርስቶስ በተሰቀለባት በዕለተ ዓርብ ከስራችሁ የተቆረጣችሁ የተነቀላችሁ ይመስለኛል። ከስሩ የተነቀለ ወይራ አዎን ብሎ የተረታ ባላንጋራ እንዲሉ አበው ከስራቸው ተነቀሉ። ንሕነ አዋልዕ ተተከልነ ውስተ መካንክሙ፣ እኛ ደግሞ የወይራ ስሮች እናንተ ስትነቀሉ በእናንተ ቦታ እኛ ተተከልን። ዮሐንስ አፈወርቅ በሃይማኖተ አበው አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በአፈ አይሁድ፣ አሕዛብ ጽጌረዳውን ገንዘብ አደረጉ ማለት ሃይማኖትን ገንዘብ አደረጉ። በክርስቶስ አመኑ፣ ተጠመቁ፣ ልጅነትን አገኙ፣ ሃይማኖትን ገንዘብ አደረጉ። እሾሁ ግን በአይሁድ ዘንድ ቀረ ማለት እሾህ የተባለ በቁሙ እሾህ ሳይሆን ክህደት ኑፋቄ ነው። ስለዚህ አሕዛብ ተተከሉ፣ እስራኤል ተነቀሉ። እንዴት ተነቀሉ? ባለማመናቸው። አሕዛብ እንዴት ተተከሉ? ሌሎቹ እንዴት ተተከሉ? በማመናቸው። ያላመነ ሁልጊዜም ከርስተ መንግሥተ ሰማያት ይነቀላል። ሁላችንም በቸርነቱ በእውነት በቤቱ ተክሎ ያኑረን። ሊቁ እንዲህ እያለ እያብራራ ይነግረናል። ወባሕቱ ጽንሑኒ እስከ እገብእ ኀቤክሙ ከመ እንግር ድቀተክሙ፣ እስኪ ወደ እናንተ ተመልሼ ጥፋታችሁን እስክነግራችሁ ድረስ ጠብቁኝ። እስመ ይተርፈክሙ ለተዘርኦ ዘእንበለ ሠለስቱ ዕለት፣ ተበትናችሁ ለመጥፋት ከ3 ቀን በቀር አልቀራችሁም። ዓርብ ያን ሁሉ መከራ ቢያጸኑበትም አይሁድ፣ ሐና፣ ቀያፋ በትንሣኤው ግን ይበተናሉ። ቅዱስ ዳዊት በመዝሙር 67 ላይ ይትነሣእ እግዚአብሔር ወይዘረው ፀሩ፣ እግዚአብሔር ይነሳል ጠላቶቹ ይበተናሉ። ይትነሣእ እግዚአብሔር ወይዘረው ፀሩ፣ እግዚአብሔር ይነሳ ጠላቶቹ ይበተኑ ይላል። ሁለቱም ትርጉም ያስኬዳል። ስለዚህ 3 ቀን ብቻ ነው የቀራችሁ። በዕለተ ዓርብ ስትሰቅሉት ቀኑ ሌሊት ሆኗል። በትንሣኤው ግን ሌሊት ሲነሳ ሌሊቱ እንደገና ተቀይሮ ተለውጦ ብርሃን ይሆናልና ሆኗልና እንደዚህ እያለ ይወቅሳቸዋል። ሊተሰ ብየ ሰቆቃው ላዕለ ስቁል እንዘ እብል፣ እኔ ግን ስለተሰቀለው ስለ ኢየሱስ ክርስቶስ አለቅስ ዘንድ ልቅሶ አለብኝ፣ ሐዘን አለብኝ፣ እንባ አነባለሁ፣ መራራ እንባ አነባለሁ፣ መራራ ልቅሶንም አለቅሳለሁ ይላል። እንዘ እብል እንዲህ ብዬ ሞተከኑ በዲበ ዕፀ መስቀል እሔሊ፣ በመልዕልተ መስቀል የተሰቀልከውን ተሰቅለህ የሞትከውን ሞት አስባለሁን? ጽላሎተ መስቀልከ ሙታነ አነክር፣ ወይስ የመስቀል ጥላ የሞቱትን ሰዎች ባስነሳ ጊዜ አደንቃለሁ? አንዱ ያስደንቃል፣ አንዱ ያስለቅሳል። እንደውም ወደ ኋላ የምንመጣበት ምስጢር ከስቅለቱ አስቀድሞ ያደረጋቸው ልዩ ልዩ ድንቅ የሆኑ ታምራት አሉ። እነዚያንና በዕለተ ስቅለት ደግሞ በእሱ ላይ የተፈጸመውን መከራ እያነጻጸረ ነው የሚተረጉመው ሊቁ። እውነትም የሚያስለቅስ ነው። ሶበ አጽነንከ ርእሰከ በዲበ ዕፀ መስቀል በኪ፣ በመስቀል ላይ ተሰቅለህ ራስህን ዘንበል ባደረግክ ጊዜ አለቅሳለሁ። ወሚመ ሶበ ተሐጉካ ለሲኦል ወትሰብር 700 ሀዋህወ ዘብርት፣ እንደገና የሲኦልን 700 የብረት መስኮቶች ሰብረህ 5533 ዓመት ሙሉ ተዘግታ የነበረችውን ገነት ከፍተህ ሲኦል ውስጥ ያሉትን ነፍሳት አውጥተህ ከአዳም ጋራ ወደ ጥንተ ርስታቸው ወደ ገነት ባስገባቸው ጊዜ ደግሞ ደስ ይለኛል። መከራ መስቀሉ ያስለቅሳል፣ ያደረገው የቸርነት ስራ ደግሞ ደስ ያሰኛል። ስለዚህ ዝምታ ምንድን ነው? ቸልታስ ምንድን ነው? ሶበ ወጻት ነፍስከ እምሥጋከ፣ ነፍስህ ከሥጋ በተለየች ጊዜ አለቅሳለሁ። እንደገና ደግሞ 5533 ዓመት ሙሉ ተዘግታ ትኖር የነበረ የገነትን በር ክፈት ብለህ ለፈያታይ ዘየማን ደመ ማኅተምን ሰጥተህ በሰደርከው ጊዜ ደግሞ ደስ ይለኛል። ወሶበ ቀነውከ በዲበ ዕፀ መስቀል፣ በመስቀል ላይ በቸነከሩ ጊዜ እጁን ዘርግቷል፣ እግሩ ቀጥሎ ቆሟል። ቀኝ እጁን ቸነከሩት፣ ግራ እግሩን ቸነከሩት፣ እግሩንም ቸነከሩት፣ ከደረቱ ላይም ቸነከሩት። በዚህ አለቅሳለሁ። ወሶበ ጸልመ ፀሐይ እደነግጽ፣ እንደገና ደግሞ በቀኑ ፀሐይ በጨለመ ጊዜ ደግሞ እደነግጣለሁ፣ ያስጨንቀኛል። ቀኑ እንዴት ሌሊት ሆነ ብዬ እጨነቃለሁ። አዎ ያስጨንቃል፣ በጣም ያስጨንቃል። ወሶበ ርኤከ ዕራቀከ በዲበ ዕፀ መስቀል እበኪ፣ በመልዕልተ መስቀል ራቁትህን ተሰቅለህ ባየው ጊዜ አለቅሳለሁ፣ አነባለሁ፣ አዝናለሁ፣ እጨነቃለሁ። ወሶበ ኮነ ቀትር ሌሊተ፣ ቀትሩ ደግሞ ሌሊት በሆነ ጊዜ አደንቃለሁ፣ እደነግጣለሁ። ወሶበ ይኰርዑከ ርእሰከ ወይብሉከ ተነበይ ለነ ክርስቶስ። የሚገርም ነው። ራስህን እየቀጠቀጡ ራስህን እየመቱ እስኪ ንገረን እያሉ ያን ሁሉ መከራ ባደረሱብህ ጊዜ አለቅሳለሁ፣ አዝናለሁ። ወሶበ ይጼአቁ እልፍ ወትእልፊተ አእላፋት ለስብሐቲከ እንዘ ይብሉ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተሰቅለ ዲበ ዕፀ መስቀል። በነገድ 99 የሆኑ ነገደ መላእክት ቁጥራቸው ግን የማይታወቅ እልፍ አእላፋት ወትእልፊተ አእላፋት ተብሎ የሚነገርላቸው ቅዱሳን መላእክት አንተን ለማመስገን በተጉ በተጨነቁ ጊዜ ደግሞ ደስ ይለኛል። ምን እያሉ? ቅዱስ እግዚአብሔር ማለት ልዩ ገዥ ማለት ነው። ቅዱስ ኃያል ማለት ልዩ ኃይል ማለት ነው። ቅዱስ ሕያው ማለት ልዩ ሕያው ማለት ነው። ይቅር በለን፣ በመስቀል ላይ የተሰቀልከው አንተ ይቅር በለን እያሉ እንደዚህ ብለው ባመሰገኑ ጊዜ ደግሞ ደስ ይለኛል። ወሶበ ሐሞተ አስተዩከ ዘምሉእ ግሜ፣ በማሰሮ የሞላውን መራራ ሐሞት ሲያጠጡህ አለቅሳለሁ። እንደገና ደግሞ ወሶበ ወፅአ እምገቦከ አምላካዊ ደም ቀይሕ ወማይ ንጹሕ ዘውኅዘ እመስቀልከ እስከ ኰኵሕ ታሕቲት ወህዬ መቃብሪሁ ለአቡነ አዳም ሰጠቆ ለኰኵሕ ደመ መለኮት ወቦአ ውስተ አፉሁ ለአዳም ወአሕየዎ። እነሆ እንደገና አንተ በመስቀል ላይ ተሰቅለህ ደሙ ያንተ ደም ከመስቀሉ ላይ በወረደ ጊዜ፣ አምላካዊ ደም ማለት መለኮት የተዋህደው መለኮታዊ ደም ነው። ትኩስ ደምና ንጹሕ ውሃ ከጎኑ ፈሷል። ከጎንህ ትኩስ ደምና ንጹሕ ውሃ ሲወርድ ባየው ጊዜ፣ ደም የወረደው ደግሞ አለቱን ሰንጥቆት እስከታች ያለውን አለቱን ሰንጥቆት የአባታችን የአዳም መቃብር ከዚያ ላይ ነበርና፣ በነገራችን ላይ አዳምን ያሳተው እባብ እንደሚታወቀው ሙቷል። በሱ ላይ በእባቡ ላይ ተሰውሮ ወደ ገነት የገባው ሰይጣን ግን አይሞትም። የእሱ ሞት በሲኦል በገሃነም ታስሮ መኖር ነው እና ያ እባብ ሙቶ ከተቀበረበት ላይ አዳም ተቀብሯል። ከአዳም መቃብር ላይ ኢየሱስ ክርስቶስ ተሰቅሏል። እሱ ከተሰቀለበት ላይ ያው ደሙ ፈሷልና ደሙ ፈሶ መሬቱን ሲነካው አለቱን ሰነጠቀው።
መለኮታዊ ደም አለቱን ሰነጠቀው። በዓለም ላይ ምንም አይነት ደም ቢፈስ በሚሊዮን የሚቆጠሩ እንስሳት ቢታረዱ፣ በሚሊዮን የሚቆጠሩ ሰዎች አይጣል እንጂ በሆነ ነገር ቢሞቱ አይጣል አይድረስ እንጂ የሰው ደምም የእንስሳት ደምም አለትን አይሰነጥቅም። የኢየሱስ ክርስቶስ ደም ግን መሬት ላይ ሲነጥብ አለቱን ሰነጥቀው። ይህ ያስደንቃል። ወቦአ ውስተ አፉሁ ለአዳም፣ አዳም ከተቀበረበት ቦታ ላይ ስለተሰቀለ ደሙ ከዚያ ላይ ሲያርፍ አዳምን አዳነው። ስለዚህ ቅዱስ ወንጌል ብዙዎቹ ተነሱ ብሎ ተናገረ ይላል። በማቴዎስ ወንጌል ምዕራፍ 27 ቁጥር 52 ላይ ብዙ ሙታን እንደተነሱ መጽሐፍ ቅዱስ ይናገራል፣ በስፋት ይናገራል። ወሶበ ይወርቁ ውስተ ገጽከ ምራቀ፣ በአንተ ፊት ላይ ምራቅን በተፉበት ጊዜ እኔ አለቅሳለሁ። የሚገርም እኮ ነው። ከፊቱ ላይ ምራቅ ተፉበት። እንደውም ምራቃቸው ሲያልቅ ውሃ እየተጎነጩ እየተጉመጠመጡ ከፊቱ ላይ ይተፉበት ነበር። ወሶበ አውኮ በምራቅከ ለዘእውሩ ተወልደ፣ አንተ ደግሞ ምራቅን እንትፍ ብለህ ከእናቱ ማኅፀን ጀምሮ እውር ሆኖ የተወለደውን ሰው ምራቁ እውር ሆኖ የተወለደውን ሰው ባዳንከው ጊዜ አደንቃለሁ፣ ደስ ይለኛል። እንደውም ቅዱስ ያሬድ ምን ይላል? እምኩሉ ዘየዐቢ እነግር፣ ከሁሉ የሚበልጠውን ታምር እናገራለሁ። ጽቡር የዐውር ሕያወ ዓይነ፣ ጭቃ የሚያይ ዓይንን እውር ያደርጋል። ውእቱሰ ወረቀ ምድረ ወገብረ ጽቡረ ወቀብኦ አዕይንቲሁ ለዘእውሩ ተወልደ ወከሰቶ ፈወሶ በዕለተ ሰንበት። እሱ ግን ምራቁን እንትፍ አለ፣ ጭቃ አደረገ፣ እውር ነው የተወለደውን ዓይኑን ቀበው አበራለት ይላል። የእሱ ምራቅ ዓለምን ያድናል፣ እውርን ያበራል። የረከሱ አይሁድ ግን በረከሰ አፋቸው ኪሩቤል ሊያዩት ከማይችሉት ፊት ላይ ምራቃቸውን ተፉበት። በጣም ያሳዝናል። ለዚህ ነው ዝምታ ምንድን ነው? ከክርስቶስ ፊት ላይ ምራቅ ሲተፋ ዝምታ ምንድን ነው? ወሶበ ይወድዩ ሐብለ ውስተ ክሳድከ እበኪ፣ ከአንገት ላይ ገመድ አስገብተው በሳቡ በጎተቱ ጊዜ አለቅሳለሁ። ከአንገቱ ላይ አራት ገመድ ነው ያስገቡበት። አራት ገመድ አስገብተው ሲጎትቱት ፊት ለፊት የሚሄዱት ወደፊት በጣም ሲጎትቱ ወደፊት ሄዶ ሲወድቅ፣ በኋላ ያሉት ምን ያስቸኩልሃል፣ ቀስ ብለህ አትራመድም ምን ብለው በኋላ ጀርባውን በእርግጫ ይመቱታል። እንደገና በኋላ ያሉት ወደ ኋላ ሲስቡት ወደ ኋላ ሲወድቅ፣ በፊት ያሉት ምን ወደ ኋላ ወደ ኋላ ያሰኛል ብለው ደረቱን በእርግጫ ይመቱታል። በቀኝ በኩል ያሉት ደግሞ ወደ ቀኝ በጣም ሲስቡት ወደ ቀኝ ሲወድቅ፣ በግራ በኩል ያሉት ምን ወደ ቀኝ ወደ ቀኝ ያሰኛል፣ ሚዛን ጠብቀህ አትራመድም ምን ብለው በግራ በኩል በእርግጫ ይመቱታል። በግራ በኩል ያሉት ደግሞ በጣም ሲጎትቱት ሲወድቅ፣ በቀኝ በኩል ያሉት በትክክል አትራመድም፣ ለምንድን ነው እንደዚህ የምታደርግ እያሉ ቀኝ ጎኑን በእርግጫ ይመቱት ነበር። ወሶበ ትፈትሕ በቃልከ ለእለ አሰሮሙ ሰይጣን፣ አንተ ግን ሰይጣን ያሰራቸውን በቃልህ ተኀድገ ለከ ኃጢአትከ፣ ኃጢአትህ ተሰረየልህ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየልሽ እያልክ በቃልህ ከሰይጣን ማሰሪያ በፈታሃቸው ጊዜ ለአንተ ምስጋና አቀርባለሁ፣ በስራህ እደነቃለሁ፣ አንተን አመሰግናለሁ፣ ለአንተም እገዛልሃለሁ። ሶበ ከልሑ ሐና ወቀያፋ ላዕሌከ እንዘ ይብሉ ስቅልዎ ስቅልዎ፣ ሐናና ቀያፋ በአንተ ላይ ስቀለው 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 እያሉ በጮሁ ጊዜ አለቅሳለሁ። ወሶበ ተነበዩ ነቢያት ይርአዩከ፣ ነቢያት ደግሞ እንደገና አንተን ትወርዳለህ ትወለዳለህ እያሉ ትንቢት በተናገሩልህ ጊዜ፣ ስለ አንተ ትንቢት በተናገሩ ጊዜ ደስ ይለኛል። የነቢያት ትንቢት ጥሩ ነው፣ ይወርዳል ይወለዳል እያሉ የተናገሩት ትንቢት ለድኅነት ዓለም ስለሆነ ጥሩ ነው። እሱ ካልወረደ፣ እሱ ካልተወለደ፣ እሱ በመልዕልተ መስቀል መከራ ካልተቀበለ ዓለም አይድንምና። እነሆ በሁለት ወንበዴዎች መካከል ራቁትህን ተቸንክረህ እንደ ወንበዴ ተሰቅለህ ባየሁህ ጊዜ አለቅሳለሁ። በደብረ ታቦር ደግሞ በሙሴና በኤልያስ መካከል ብርሃነ መለኮትን በገለጽክ ጊዜ፣ ግርማ መለኮትን በገለጽክ ጊዜ፣ ግርማ መንግስትን በገለጽክ ጊዜ፣ ልብስህም ከበረዶ ይልቅ ነጭ በሆነ ጊዜ፣ ፊትህም ከፀሐይ ይልቅ ባበራ ጊዜ በዚህ ደግሞ ደስ ይለኛል። ወሶበ ጾርከ መስቀለ እስከ ቀራንዮ፣ እስከ ቀራንዮ ድረስ መስቀል ተሸክመህ በሄድክ ጊዜ አለቅሳለሁ፣ ያስለቅሰኛል። ወሶበ ትቤሎ ለመጻጉዕ ተኀድገ ለከ ኃጢአትከ ተንሥእ ወንሣእ ዐራተከ፣ አንተ ደግሞ መጻጉዕን ኃጢአትህ ተሰርዮልሃልና ተነስ አልጋህን ተሸከምና ሂድ ባልከው ጊዜ በዚህ ደግሞ እደነቃለሁ፣ አመሰግናለሁ። ለዚህ ነው ዝምታ ምንድን ነው? ሁሉም ማድረግ ይችላል እኮ፣ ግን የተቀበለውን መከራ እናስበው። በእውነት ወሶበ ከሉ ሐና ወቀያፋ ላዕሌከ፣ ሐናና ቀያፋ ደሙ ላዕሌነ ወላዕለ ውሉድነ ይኩን፣ ሐናና ቀያፋ ደሙ በእኛና በልጅ ልጆቻችን ላይ ይሁን ብለው በአንተ ላይ ሲጮሁ አለቅሳለሁ። አንተ ደግሞ ወሶበ አሄውካ በዘፈረ ልጽብከ ለእንተ ደም ይሁዛ 12 ዓመተ፣ 12 ዓመት ሙሉ ደም ሲፈሳት የነበረችቱን ሴት በልብስህ ጫፍ ባዳንካት ጊዜ በፈወስካት ጊዜ እደነቃለሁ፣ ደስ ይለኛል። ከይሁዳ ክፋት የተነሳ ለ30 ብር ተሸጥክ። ይሁዳ በ30 ብር ሸጠህ። ዘይሴሰይ እክሌ አንሥአ ሰኮናሁ ላዕሌየ፣ ነቢዩ ዳዊት የተናገረው ትንቢት ደረሰበት፣ ተፈጸመበት። እንጀራዬን የሚበላ እግረ ሰኮናውን በእኔ ላይ አነሳ ተብሎ ተነግሯል። በ30 ብር ብትሸጥም አንተ ግን ደግሞ ለጴጥሮስ ወደ ባሕር ሂድና መረቡን ጣለው፣ የዓሣውን አፍ ከፍተህ ያገኘውን ዲናር መክሊት ለሄሮድስ ሰዎች ስጣቸው፣ የሄሮድስ ሰዎች እንዳያንጎራጉሩ ባልከው ጊዜ በዚህ ደግሞ እደነቃለሁ፣ ደስ ይለኛል። ወሶበ ትቤ ጸማይኩ በዲበ ዕፀ መስቀል እበኪ፣ በመስቀል ላይ ተሰቅለህ ውሃ ጠምቶህ ተጠማው ባልኩ ጊዜ በጣም አዝናለሁ፣ አለቅሳለሁ። ወሶበ ረሰይኮ ለማይ ወይነ በቃና ዘገሊላ እትፌሳህ፣ ከዛ በፊት ግን በቃና ዘገሊላ በሰርጉ ቤት ተገኝተህ ውሃውን ለውጠህ የወይን ጠጅ ባደረግከው ጊዜ ደግሞ ደስ ይለኛል። ታምሩ ደስ ያሰኛል። መከራ መስቀሉ ያስለቅሳል፣ ያስለቅሳል። ያደረገው ታምር ሁሉ ግን ያስደንቃል። እናት ድንግል ማርያም ሁልጊዜም በልብሷ ተሸፋፍና የምትኖር ናት። ፊቷ አይገለጥም፣ በአግባቡ ነው። በዕለተ ስቅለት ግን ቀሊያ ግልባቤ ገጻ፣ የለበሰችውን ልብስ ፊቷን ገልጣ በአይሁድ ጉባኤ መካከል ዮሐንስ ወልደ ነጎድጓድ ልጅሽ በመስቀል ላይ ተሰቅሎ ሞተ ብሎ በነገራት ጊዜ ምርር ብላ ስታነባ የእሷን እንባ አስቤ አለቅሳለሁ። ከዛ በፊት ደግሞ መልአኩ ቅዱስ ገብርኤል ከአንቺ የሚወለደው በግብረ መንፈስ ቅዱስ ነውና ለመንግስቱ ፍጻሜ የለውምና ደስ ይበልሽ ብሎ ባበሰራት ጊዜ ደስ ይለኛል። ስለዚህ ዝምታ ምንድን ነው? ቸልታስ ምንድን ነው? እንደውም አባቶቻችን ምን ይላሉ? የስቅለት የደነሰ የጥምቀት ያለቀሰ ይላሉ። በዕለተ ስቅለት በዕለተ ዓርብ ሁልጊዜም ሐዘን ነው። የጥንት አባቶች ዓርብ ዓርብ የኢየሱስ ክርስቶስን መከራ መስቀል እያሰቡ ሰውነታቸውን በቀጋ ይገርፉት ነበር። በቀጋ፣ ቀጋ ማለት እሾህ ያለው የእንጨት አይነት ነው። በዚያ ሰውነታቸውን ሲገርፉት ሰውነታቸው ይደማል። እነሱም ያስቡት የኢየሱስ ክርስቶስ መከራ መስቀል ስለሆነ በጣም የሚገርም ነው። ዮሴፍና ኒቆዲሞስ አንተን ለመገነዝ መግነዝ ሲገዙ ባየኋቸው ጊዜ አለቅሳለሁ። እንደገና ደግሞ በደብረ ታቦር ልብስ ከበረዶ ይልቅ ነጭ በሆነ ጊዜ ደግሞ አደንቃለሁ፣ ደስ ይለኛል። አንዱ ያስደንቃል፣ አንዱ ያስለቅሳል። በዚህ ውስጥ የምንማማረው ከስቅለቱ በፊት ያደረጋቸውን ታምራትና በዕለተ ስቅለት ደግሞ በእሱ ላይ የተፈጸመውን ነው። ሁሉም ማድረግ እየቻለ ያን ሁሉ ያደረገላቸው በነገራችን ላይ ለሞት ነው የዳረጉት፣ ከሰሱት። ሐና ቀያፋ፣ እነሱ ከሳሾች፣ እነሱ ምስክሮች፣ እነሱ ይሰቀሉ ነው የሚጮሁ። በአጠቃላይ ቤተ አይሁድ ይሄን ያደረጉበት በኢየሱስ ክርስቶስ ላይ የፈጸሙት ግፍና በደል ይሄ ነው አይባልም። አንተን ለመቅበር መቃብር ፈለጉ። አንተ ደግሞ አልዓዛርን ከሞተ 4 ቀን ከሆነው በኋላ አልዓዛር አልዓዛር ጻእ እምውስተ መቃብር፣ አልዓዛር አልዓዛር ከመቃብር ውጣ ባልከው ጊዜ ደስ ይለኛል። አዎ ደስ ያሰኛል፣ እውነት ነው። አንተ ከምትጠጣው ላይ ሰፈነግ ጨመሩበት፣ ሆምጣጤ የሆነ ነገር። አንተ ደግሞ ለአምስት ሴቶችና ሕፃናት ሳይቆጠሩ ለአምስት ሰዎች በአምስት እንጀራና በሁለት ዓሣ ብቻ አጥግበህ 12 ቅርጫት እንጀራ እንዲነሳ ባደረግክ ጊዜ በዚህ ደስ ይለኛል፣ አደንቃለሁ። ነገሩ ስለሚያስደንቅ እውነት ነው። በጣም የሚደንቅ ነገር ነው። ይህን ላደረገ አምላክ ሞት ተፈረደበት። አሟሟቱም እንደ ሌሎቹ አይደለም። 6666 ጅራፍ ተገርፎ በአምስት ቅንዋት ተቸንክሮ ከራሱ ላይ የእሾህ አክሊል ተደፍቶበት፣ ፊቱን በጥፊ እየተመታ፣ ምራቅ እየተተፋበት፣ እራቁቱን ሆኖ ከአንገቱ ላይ ገመድ ገብቶ እየተጎተተ ምን ያልተቀበለው መከራ አለ? ያልተቀበለው እኮ መከራ የለም። ስለዚህ ዝምታ ምንድን ነው? እነሆ ዮሴፍና ኒቆዲሞስ አንተን ገንዘው በቀበሩ ጊዜ እጅግ አለቅሳለሁ፣ አነባለሁ። በቤተልሔም በተወለድክበት ሰዓት ደግሞ አህዮችና ላሞች እስትንፋሳቸውን በገበሩልህ ጊዜ ደግሞ ደስ ይለኛል። ከጎንህ ጎንህ በጦር በተወጋ ጊዜ የዕውሩን ዓይን ባዳንከው ጊዜ ደስ ይለኛል። በጣም ደስ ያሰኛል። እውነት ነው። ደስ ስለሚያሰኝ በሙታን መካከል በተቀበርክ ጊዜ ደግሞ አለቅሳለሁ። በመስቀል ላይ ተሰቅለህ ስትጨነቅ ባየው ጊዜ እጅግ ይጨንቀኛል። እንደገና ደግሞ ፈያታዊ ዘየማንን ዛሬ ከኔ ጋራ በገነት ትኖራለህ ብለህ በተናገርከው ጊዜ በዚህ ደስ ይለኛል ካለ በኋላ ሲያጠቃልል ምንተ ንብሎሙ ለአይሁድ ርጉማን እስመ ሰቀልዎ ዕርቃኖ ለዘከደነ ዕርቃኖ ለዓለም ወዘአሔወ ዓለመ እሞተ ኃጢአት። እኒህን ርጉማን አይሁድን ምን እንላቸዋለን? የዓለምን እርቃኑን የሸፈነውን እሱን ኢየሱስ ክርስቶስን በቀትር በአደባባይ ራቁቱን አድርገው ሰቅለውታልና ዓለምንም ከሞት ኃጢአት ያዳነ ይላል። ዓለምን ከሞት ኃጢአት ያዳነውን፣ ከኃጢአት ሞት ያዳነውን፣ የዓለምን እርቃኑን የሸፈነውን፣ ለተራበ ያበላ፣ ለተጠማ ያጠጣ፣ ለታረዘ ያለበሰ፣ ድውያንን የፈወሰ፣ እውሩን ያበራ፣ ጎባጣን ያቀና፣ ለምጻምን ያነጻ፣ ያላደረገው ምንም ነገር የለም። በሰው ልጆች ላይ ያለውን ችግር ሁሉ አስወግዷል። ለሰው ልጆች ያላደረገው የቸርነት ስራ የለም። ይህን ሁሉ ያደረገውን ግን መከራ ጽንተው በዚህ መልኩ ሰቀሉት፣ ገደሉት። ሊቁ ቅዱስ ሄራቅሊስ የሚባል ሊቅ በሃይማኖተ አበው ዘሰፎ ለሰማይ ከመቀመር ተወዲያ ውስተ መቃብር፣ ሰማይን እንደ ድንኳን የዘረጋው ይላል። ድንኳን ቢዘረጋም እንደሚታወቀው የሆነ ነገር መሬት ላይ ካልተቸከለ ድንኳን አይቆምም። እሱ ግን ሰማይን ሲያቆመው ምንም አይነት የቆመ ባላ ነገር የለም። ያለ ምንም ነገር ሰማይን እንዲህ አድርጎ እንደ ድንኳን የዘረጋው አምላክ እሱ ሞት ተፈርዶበት በመስቀል ተሰቅሎ ሙቶ ወደ መቃብር ተጣለ። ወተወለቆ ምስለ ምውታን፣ ከሙታን ጋር ተቆጠረ። የሚገርም ነው። ከሙታን ጋራ ወበሞቱ ጽዮ ለሲኦል፣ ነገር ግን በሞቱ ሲኦልን በዘበዛት። እንዲያውም ወእንዘ ይዘነጉግዎ ከመ አማጺ በታሕቱ ወበላዕሉ ይሴብሑ ይነብቡ ስብሐቲሁ ቅዱሰ። በመሬት በቀራንዮ በሀገረ እስራኤል እንደ ወንበዴ እንደ ሽፍታ ሲዘባበቱበት በላይ ያሉ ሱራፌልና ኪሩቤል ግን የተቀደሰ ምስጋናውን ቅዱስ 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 እያሉ ያመሰግኑት ነበር። ዝምታ ምንድን ነው? እነ ዮሐንስ አፈወርቅ በልቅሶ ገልጸውታል። እነ ቅዱስ ያሬድ በዕለተ ስቅለት ማዕዘን በሚባለው ሶበ ሰቀልዎ ሶበ ሰቀልዎ እያሉ በልቅሶ ገልጸውታል። ሌሎችም አበይት ሊቃውንት የኢየሱስ ክርስቶስን መከራ መስቀል በተመለከተ በዝርዝር በስፋት ጽፈዋል፣ አስተምረዋል። በእውነት ኢየሱስ ክርስቶስ በቸርነቱ ዓለምን ለማዳን ነውና የመጣ። ነገር ግን ትንቢት የተነገረላቸው ሱባዔ የተቆጠረላቸው እስራኤላውያን እምቢ ብለው ሰቀሉት። መድኃኒቶሙ ጸሉ ጸሉ መድኃኒቶሙ መድኃኒታቸውን ጠሉ ተብሎ ተነግሮባቸዋልና እንደነሱ ከመሆን ያድነን። ዛሬም ኢየሱስ ክርስቶስ በደሙ የመሰረታትን ቅድስት ቤተ ክርስቲያንን ከመበደል ተጠብቀን በቅዱስ ሥጋውና በክቡር ደሙ ከብረን የማታልፈውን ርስቱን ለመውረስ እንዲያበቃን ቅዱስ ፈቃዱ ይሁንልን። ለብርሃነ ትንሣኤው በሰላም ያድርሰን። ወስብሐት ለእግዚአብሔር። ይቆየን።